ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ስለሚል በጌታ በኢየሱስ ስም ይቺ ሀገር አሁን ከዚህ የሚቀራት አንድ ነውጥ አለ። የሚያነቃንቃት ጩኸት እዚህ ምድር ላይ ይሰማል። በጦርነት፣ በችግር፣ በመከራ የተናወጠች ይቺ አገር፣ እኔ አሁን እጃችሁን ከፍ አድርጉ፣ ቀኝ እጃችሁን አንሱ። እግዚአብሔር ያለኝ ትንቢታዊ ቃል ነው የምናገረው። ይቺ ምድር በአምልኮ መንፈስ ትናወጣለች። ቅዱስ ቅዱስ ቅዱስ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ አንቺ ኢትዮጵያ ዘርጊ እጆችሽን። የአምልኮ መንፈስ ይቀራል፣ እዚህ ምድር ላይ ይመጣል። ያ የአምልኮ መንፈስ ቅዱስ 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 የሚል የሚያስጮህ መንፈስ። ኢሳይያስ ላይ ሲመለክ የነበረው ኢየሱስ ምድራችን ላይ ይመለካል። ያ ነው ኢየሱስ። ኢሳይያስ በሱራፌሎች ሲመለክ ያየው ኢየሱስ። የመድረኩ መሰረት ተናወጠ። አሁን ያ የአምልኮ መንፈስ ምድራችን ላይ ይፈሳል። ጩኸት ይሆናል ምድራችን ላይ። ባዶ ግን አይደለም። ቅዱስ ማለት ምን ማለት ነው? የተለየ፣ የተለየ፣ የተለየ። ኢየሱስ ከአማልክት መካከል አንዱ ሳይሆን፣ እግዚአብሔር ከአማልክት መካከል አንዱ ሳይሆን የሚመስለው የሌለ።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
ቆማችሁ እንጸልይና የእግዚአብሔርን ቃል እንማራለን። እሺ። የምናውቀውን የመጽሐፍ ቅዱስ ክፍል ነው የምንማረው። ዮሐንስ ወንጌል ምዕራፍ 1። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእሱ ሆነ፣ ዓለሙም አላወቀውም። የእሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እሱ ያልኩት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እሱ ተረከው። እንጸልይ። አምላካችን እግዚአብሔር ሆይ፣ ወደ ቃልህ ስለሰበሰብክን ተመስገን። ክብር ላንተ ይሁን። እውነተኛ መጋቢ ነህ። እንዳንተ ያለ አስተማሪ የለም። በቃልህ ደግሞ ራስህን ግለጥልን፣ አስተምረን። በሕዝብ ፊት ቆሜ ቃልህን ስናገር እርዳኝ። በነገር ሁሉ ተመስገን። በኢየሱስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። ትምህርቴም ስብከቴም ኢየሱስ ዙሪያ ያጠነጥናል። ያንን ያረኩበት ምክንያት የመጽሐፍ ቅዱሱ ዋና መልእክት ኢየሱስ ክርስቶስ ስለሆነ፣ እንደዚህ ላስጠጋሽ፣ ሳወርደው ትናገራላችሁ። አንዴ ዩቲዩብ ላይ መልእክቶች ነበሩና mic ዝቅ ስለማደርግ ከአሜሪካን ሀገር አንድ እህት ደውላ "ኧረ ፓስተር mic ኡን ጠጋ አድርገው" ብላለች። እና ሳላስበው እንዲህ ስለሚወርድ አንዳንዶቻችሁ እንደዚህ ስትሉኝ ጠጋ አረጋለሁ ማለት ነው። እንደሱ ለምንድን ነው ኢየሱስ ላይ የማጠነጥነው? የመጽሐፍ ቅዱስ ዋናው መልእክት ኢየሱስ ክርስቶስ ስለሆነ ነው። ሁሉም መጽሐፍት፣ ጌታ ኢየሱስ ምን አለ? እናንተ በመጽሐፍት የዘላለም ሕይወት የሚገኝ እየመሰላችሁ እነሱን ትመረምሯቸዋላችሁ ካለ በኋላ ሁሉም ስለ እኔ የሚመሰክሩ ናቸው። እነማን ናቸው እነዚያ መጽሐፍቶች? የብሉይ ኪዳን መጽሐፍቶች ናቸው። ጌታ ኢየሱስ ወደ ሰማይ በወጣ ጊዜ ነው አዲስ ኪዳን መጽሐፍት በኋላ የተጻፉት። እሱ በነበረበት ጊዜ የአዲስ ኪዳን መጽሐፍቶች የሉም። ስለዚህ የብሉይ ኪዳን መጽሐፍት ምን ይባላሉ? Jesus Bible ይባላል። ኢየሱስ የሚጠቀምበት text book Old Testament ነው። ምክንያቱም አዲስ ኪዳን በዛ ጊዜ ስላልነበረ፣ አዲስ ኪዳን የጀመረው ክርስቶስ ደሙን ካፈሰሰ በኋላ ነው። ስለዚህ መጽሐፍት ስለ እኔ ይመሰክራሉ ያለው የብሉይ ኪዳን መጽሐፍቶችን ነው። ያ ማለት ምን ማለት ነው? ብሉይ ኪዳን ሕግ አለ፣ ታሪክ አለ፣ መዝሙራት አለ፣ ነቢያቶች አሉ። ስታዋቅሯቸው ማለት ነው። የእነዚህ ሁሉ መጽሐፍቶች ዋና central theme ክርስቶስ ነው። The Messiah የሚለው ማለት ነው።
መሲህ የሚለው የብሉይ ኪዳን ዋና ቁልፍ አስተሳሰብ ወይም ደግሞ መልእክት ነው። ስለዚህ ሁሉም መጽሐፍቶች ወደ እሱ point ያደርጋሉ ማለት ይጠቁማሉ ማለት ነው። ለምሳሌ ነቢያቶች በጊዜው ለነበረው ትውልድ correct ለማድረግ፣ ትውልዱን ወደ እግዚአብሔር ለመመለስ የተሰጡ አገልጋዮች ናቸው። ነቢያቶቹ በሙሴ ሕግ አማካኝነት የተጻፈውን ለማስጠበቅ ለማስከበር የተሰጡ ስለሆኑ enforcement of the law ነው የሚባሉት። ሕግ አስከባሪ እንደማለት ነው። ከዚህ የብሉይ ኪዳን ሕግ ሲጣስ ለምን ይጣሳል ባዮች ናቸው ነቢያቶቹ። ስለዚህ በአንድ በኩል የብሉይ ኪዳን ሕግ አስከባሪዎች ሆነው ሳለ በአንድ በኩል ደግሞ foretell ያደርጋሉ። Foretell ማለት ወደፊት መናገር ነው። ያ foretell የሚያደርጉት ስለማን ነው ስትሉ ስለ መሲሁ ነው፣ the Messiah። ስለዚህ መሲህ በጣም ቁልፍ ነገር ነው በብሉይ ኪዳን እና መጽሐፍቶች ሁሉም ስለሱ ይመሰክራሉ። አዲስ ኪዳን ደግሞ ምንም ጥያቄ የለውም። ስለማን ነው የሚያወራው? ስለ ኢየሱስ ነው የሚያወራው። ስለ መጸነሱ፣ መወለዱ፣ ማደጉ፣ ማገልገሉ፣ መሞቱ፣ መነሳቱ፣ መሄዱ፣ መምጣቱ እንደዛ ነው የሚናገረው። መንፈስ ቅዱስ ይመጣል ካለ በኋላ ጌታ ኢየሱስ ስለ እኔ ይመሰክራል ነው ያለው። እናንተ ደግሞ ከእኔ ጋር ኖራችኋልና ስለ እኔ ትመሰክራላችሁ። ከእኔ ጋር ኖራችኋል። Eye witness ናችሁ፣ የአይን ምስክር ናችሁ። በእርግጥ እነሱ 3 ዓመት ተኩል ነው የኖሩት ከእሱ ጋር፣ 3 ዓመት ነው የኖሩት ከደቀ መዛሙርቱ። ግን ከእሱ ይመጣል ይመሰክርልኛል ያለው መንፈስ ግን ለዘላለም ከእሱ ጋር ነበር። ሃሌሉያ። ስለዚህ ኢየሱስ human witness እና divine witness አለው። Divine witness the Holy Spirit፣ human witness እናንተ። ሁለቱ merge ያደርጋል ማለት ነው። መለኮታዊ ምስክር መጥቷል፣ እናንተ ደግሞ የሰው ምስክር ናችሁ። ሃሌሉያ። ስለዚህ መንፈስ ቅዱስ ይመጣል። እኔ እንግዲህ መንቀሳቀስ በነገራችን ላይ ይሄ ከፍ ባይል ኖሮ ታች ወርድ ነበር እና ከልክሎኝ ነው እና በጣም የራኩ ስለሚመስለኝ ደግነቱን እሺ በዛው ዞሬ ሳልመጣ አልቀርም። ገና ዛሬ እንደመጣ በጣም ነፃነት አለው ያላችሁ እንደሆነ እኔ ነፃነቴ እግዚአብሔር ቤት ነው እና እንግዳ አልሆንም እና እንደ እንግዳ አይሰማኝም። እና እስቲ feel at home በሉኝ እስኪ። ቤትህ ነው እንደማለት ነው። እና ነፃነት እንዳገኝ ነው ይሄ ሁሉ። እንግዲህ እዚህ ነፃነት ካላገኙ የትም ነፃነት ላገኝ አልችልም። ይሄ የእግዚአብሔር ቤት ነው፣ የእግዚአብሔር መንፈስ ያለበት ነው። በቃ ሃሌሉያ። እሺ፣ አዲስ ኪዳን ላይ ያ መንፈስ ሲመጣ ስለ እኔ ይመሰክራል ነው ያለው። የእግዚአብሔር አብ ደግሞ ዋና መልእክቱ እራሱ ልጁ ነው። የምወደው ልጄ ይሄ እሱን ስሙት ነው ያለው። እግዚአብሔር present ያደረገው ነገር አለ፣ ያቀረበው ነገር አለ ለዓለም። በቃ መላእክትም ቢሆኑ እንኳን ወደ እሱ ነጠቁ። ዛሬ የምስራች በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል። በቃ አለቀ። ስለዚህ ሁሉ ነገር በክርስቶስ ዙሪያ ይሽከረከራል ማለት ነው። ወንጌላውያኑ ወንጌል የሰበኩት ስለ ኢየሱስ ነው። The gospel is Jesus and about Jesus። ወንጌል ማለት የምስራች ነው። ምንድነው የምስራች? ስለማን ስትሉ ስለ ኢየሱስ አንድ ወይም ራሱ ኢየሱስ ወንጌል ነው። ሃሌሉያ። ስለዚህ ወንጌላውያኑ ሌላ መልእክት አልነበራቸውም ማለት ነው። በመንፈስ ቅዱስ ቢሞሉም የሚሰብኩት ኢየሱስ ነው ማለት ነው። Subject matter የሚባል ነገር አለ። የትምህርቱ ርዕስ ማለት ነው ኢየሱስ ነው። አሁን ጉባኤው ጮክ ብሎ እስቲ አንዴ ኢየሱስ ይበል እስኪ። ጨምሩ፣ የቀረ ኃይል ውስጣችሁ አለ። ጨምሩ፣ የቀረ ኃይል ውስጣችሁ አለ። አየሩ ይሞላ። ጨምሩ፣ ኢየሱስ ብላችሁ። ገና ይቺ ምድር በጌታ ስም ትጥለቀለቃለች። እስቲ ሃሌሉያ ብላችሁ ጩሁ። ውሃ ምድርን እንደሚሸፍን እንዲሁ ምድር ይላል ጌታን በማወቅ፣ ሃሌሉያ፣ ትሸፈናለች፣ ትከደናለች፣ ትሞላለች። ቀኝ እጃችሁን አንሱ በጌታ በኢየሱስ ስም። የኢትዮጵያ ምድር ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ በኢየሱስ ስም የተጥለቀለቀ ይሆን። ከፍ ይበል የጌታ ስም። ኢየሱስን ዝቅ ያረገ፣ የናቀ፣ ያንኳሰሰ መንፈስ፣ አየሩ ላይ ያለ መንፈስ በኢየሱስ ስም የተሰበረ ይሁን። ገና ትውልድ ይነሳል። የኢየሱስን ስም እንደ ባነር እንደ ባንዲራ ከፍ ያደረገ። ሃሌሉያ። ወንጌላውያኑ መልእክታቸው ኢየሱስ ነበር። እንዲህ አለ ጳውሎስ፣ ክርስቶስ ኢየሱስን ጌታ እንደሆነ እንጂ። ይኸውልህ እንግዲህ ራሳችንን አንሰብክም። እኛ የስብከቱ ማዕከል አይደለንም፣ የስብከቱ ተጠቃሚ ነን እንጂ።
ማዕከሉ ኢየሱስ ነው። በሱ ዙሪያ ነው ሁሉ ነገር የሚሽከረከረው። ስለዚህ ኢየሱስም ከፍ ይላል ማለት ነው። ወንጌላውያኑ ስለሱ መናገር ጀመሩ። ማቴዎስም ስለሱ፣ ማርቆስም ስለሱ፣ አራት ሰዎች ግን አንድ ወንጌል። ወንጌሉ አንድ ነው፣ ግን አራት የተጻፈላቸውን ሰዎች address ለማድረግ ጽፈዋል። በተለያየ መልኩ ኢየሱስን አቅርበውታል። ለተደራሲያኑ ለማቅረብ ሞክረዋል። ግን የወንጌሉ ማዕከል ኢየሱስ ነው። ከተለያየ angle ስለ ኢየሱስ ተርከዋል። ለምሳሌ ማቴዎስ የዳዊት ልጅ አብርሃም ልጅ ብሎ ነው የተረከው። ኢየሱስ የሰው ልጅ ነው ወይም መሲህ ነው፣ ንጉሥ ነው ብሎ ጀምሮ ነው የጀመረው። ሲጨርሰው ግን እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ መለኮት ነው፣ ሁሉ ስፍራ ይገኛል ብሎ ጨረሰ። መሲህ ነው ብሎ ጀምሮ፣ የተቀባ ነው ብሎ ጀምሮ በሁሉም ስፍራ ይገኛል፣ እግዚአብሔር ነው ብሎ ጨረሰ። ሉቃስ ደግሞ ኢየሱስ የሰው ልጅ ነው የሚለው ወስዶ ወስዶ ከአዳም ጋር ያገናኝላችኋል። የአዳም ልጅ ይላችኋል። ሉቃስ ወንጌል ላይ ስታነቡ ኢየሱስ ምግብ ሲመገብ ሰው ቤት ሲሄድ ነው የምታዩት። በጣም ቅርብ ነው፣ ሰው ነው ለማለት ነው። Fellowship፣ table fellowship ላይ አታጡትም። ሉቃስ ወንጌል ከሆነ ሲበላ አብሮ ከኃጢአተኛ ጋር በላ ነው። እዛ ሲጋበዝ ምን ሲል ነው የምታዩት? Human ነው፣ ሰው ነው፣ ቅርብ ነው። ማርቆስ ደግሞ the Son of God ብሎ ጀምሮ በማርቆስ ወንጌል Son of God ማለት divine ማለት ነው፣ አምላክ ማለት ነው፣ እኩል ከእግዚአብሔር ጋር ማለት ነው። ዮሐንስ ደግሞ ሲጀምር በመጀመሪያው ቃል ነበረ። አሁን ዛሬ ማታ የምንማረው ዮሐንስ ደግሞ pre existence ነው የሚያወራው። Pre existence ማለት ሁሉ ነገር ሳይኖር ነበረ። ሃሌሉያ! Exist አድርጓል ነው የሚለው። ከፍጥረት በፊት ነው ነው የሚለው። ሃሌሉያ! በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሶስት አረፍተ ነገር፣ ሶስት ዋና ሀሳቦች። ነበረ ህልውና፣ ከእግዚአብሔር ጋር ነበረ relationship፣ ከእግዚአብሔር ጋር ያለ ዝምድናው። እግዚአብሔር ነበረ ሲል ደግሞ ማንነቱ። እስቲ እየገባ ያለ ሰው ሃሌሉያ። ስለዚህ pre exist አድርጓል። ህልውናው ከጥንት ነው፣ ከዘላለም ነው ይላል። በእርግጥ ሎጎስ የሚል ቃል የግሪክ ቃል ነው የተዋሰው ሐዋርያ ዮሐንስ። ሎጎስ የሚል የግሪክ ቃል ተውሶ ስለ ኢየሱስ ነው ግን የሚያወራው። ለግሪካውያኑ ሎጎስ ማለት ምን ነው ሲባል የተለያየ ትርጉም አለው። ስቶይኮች እነ ፕላቶን የተለያየ ሎጎስን አስተሳሰብ አላቸው። ምን ይላሉ እነሱ? Universe ኡ፣ universe cosmos ይሉታል በግሪክ። ምንድን ነው የሚሉት? በራሱ exist አላረገም፣ effect ነው፣ ከኋላ cause አለ ይላሉ። ምክንያት አለ። ይሄን pulpit ዝም ብዬ እንደዚህ ብገፋው ባታዩኝ የሆነ cause አለ ትላላችሁ። የሆነ ምክንያት ከጀርባ አለ ነው የምትሉት በግምት። ስለዚህ ምን ይላሉ? Universe በራሱ ሊከሰት ስለማይችል ከጀርባ እንዲከሰት ያደረገ cause አለ ይላሉ። እሱ ነው ሎጎስ ይላሉ። አንድ ሁለተኛ፣ universe ኡ randomly አልተቀመጠም ተዘበራርቆ እና በመርህ ይመራል ይላሉ። መርህ አለ፣ ህግ አለ። ዝም ብለህ ስታዩት so ሎጎስ ምንድን ነው ስትሏቸው universal principle ነው ይላሉ። ሌሎቹስ ውስጣችሁ ነፍስ እንዳለችሁ ይሄ አካል ነው፣ ነፍስ ስላለ ይንቀሳቀሳል። እንዲሁም ሎጎስ የዓለም ነፍስ ነው ይላሉ። ዓለም ራሷ ነፍስ አላት። ፍጥረት ይሄ የሚታየው cosmos ነፍስ አለው፣ ነፍሷ ሎጎስ ነው ይላሉ። በጣም ፊዚክስ ሆነ አይደል? እሺ፣ ይሄ ሁሉ ሆኖ ሐዋርያ ዮሐንስ ደግሞ ኢየሱስን ማስተዋወቅ ነው የፈለገው። ያንን ቃል አመጣ፣ እነሱ የሚያስቡበትን ቃል አመጣና ሎጎስ የሚባለው ኢየሱስ ነው ይላል። ግን እናንተ እንደምታስቡት ሎጎስ የሆነ person አይደለም። እናንተ ዝም ብሎ ምክንያት አመክንዮ logic ነው የሚመስላችሁ አይደለም። ሎጎስ የሚባለው ይሄ ኢየሱስ ነው አለና እሱ ግን person ነው አለ። ለዮሐንስ ሎጎስ አስተሳሰብ አይደለም፣ cause ምናምን አይደለም፣ person ነው። ይሄ ሎጎስ ከጥንትም የነበረ ነው ይላል። ይሄ ሎጎስ ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር ከነበረ እግዚአብሔርና እሱ አለ ማለት ነው። ሁለት፣ ይሄ ስላሴ ትምህርት ነው። ሶስተኛው መንፈስ ቅዱስ ነው። እግዚአብሔር ማለት እግዚአብሔር ቃሉና መንፈሱ ነው። ስንት? ሶስት፣ ግን አንድ ነው። እግዚአብሔር አለ፣ ቃሉ አለ፣ መንፈሱ አለ። ዛሬ ማታ የምናወራው ስለ ቃሉ ነው። ቃል በሚለው እንስማማ። አሁን በአማርኛ ነው እየተነጋገርን ያለነው። ስለዚህ ሎጎስን ቃል ብለን ተርጉመናል። እንግሊዝኛ ከሆነ ደግሞ word ብላችሁ ትይዛላችሁ ማለት ነው። ቃል ግን ቃል ንግግር አይደለም።
ቃል ንግግር ቢሆን ኖሮ በመጀመሪያ ቃል ነበረ፣ ከዛስ ቃልም የእግዚአብሔር ንግግር ነበረ። አሳትኳችሁ እንዴ? በመጀመሪያ ቃል ነበረ ካለ በኋላ ቃልም የእግዚአብሔር ንግግር ነበር ይላል። ምንድን ነው የሚለው? እግዚአብሔር ነበረ። So ቃል ኢየሱስ ቃል ነው ማለት ንግግር ነው ማለት አይደለም። ቃል ስትሉ ኢየሱስን እግዚአብሔር ማለታችሁ ነው። እግዚአብሔር ከሆነ person ነው፣ conscious ነው፣ ያውቃል፣ ራሱን ያውቃል፣ ሁሉንም ያውቃል ማለት ነው። ሁሉ በሱ ሆነ ይላል ዮሐንስ። የት ይወስዳችኋል? ዘፍጥረት ላይ። ስለዚህ ዮሐንስ ስለ ቃል ሲያስተምራችሁ በዘፍጥረት አውድ ውስጥ ነው፣ context። ስለዚህ ይወስዳችሁና ያው የአዲስ ኪዳን ጸሐፊዎች ስለ ኢየሱስ ሲናገሩ መረጃ የሚያመጡት ከየት ነው? ከብሉይ ኪዳን ነው። ምክንያቱም አዲስ ኪዳን የብሉይ ኪዳን confirmation ነው። ብሉይ ኪዳንን confirm እያደረገ ነው የሚሄደው፣ ወይም ብሉይ ኪዳንን interpret እያደረገ ነው የሚሄደው። ስለዚህ ቃል ሁሉን ፈጥሯል ሲል ዮሐንስ እኛ ትዝ የሚለን ዘፍጥረት ምዕራፍ 1 ነው። ስለዚህ ዘፍጥረት ምዕራፍ 1 ላይ ሄደን ስናነብ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ነው የሚለው። ዮሐንስ ይመጣና ግን በመጀመሪያ ቃል ነበር ይላል። ሁለቱ አንድ አይነት ቃል ተጠቅመዋል። በመጀመሪያ በመጀመሪያ። ስለዚህ በመጀመሪያ የሚለው ቃል ዮሐንስ ላይ ያለውና በመጀመሪያ የሚለው ዘፍጥረት መጽሐፍ ላይ ያለው አንድ አይነት ነው። ያ ማለት ማለት ነው ይሄ ኢየሱስ አሁን የምነግራችሁ ኢየሱስ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነበረ። ይኸውላችሁ ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ዘፍጥረት ምዕራፍ 1 ቁጥር 0 ደግሞ ቃል ነበረ ነው የሚለው። ቁጥር 0 አለው አትሉ እንዴ? ምን ማለት ነው? ከዘፍጥረት ምዕራፍ 1 ቁጥር 1 እልፍ ብትሉ ያለው ቃል ነው። እሱ ቃል ሁሉን አመጣ። ስለዚህ እናንተ እዚህ ያላችሁ በሙሉ የቃል ውጤቶች ናችሁ። ቃሉ ወደ መኖር ያመጣችሁ የቃል ውጤቶች ናችሁ። እሺ፣ ሁሉ በሱ ሆነ ሲል ዘፍጥረት መጽሐፍ ላይ እግዚአብሔር ፈጠረ፣ እግዚአብሔር ፈጠረ እያለ ነው የሚቀጥለው። ዮሐንስ ወንጌል ግን ሁሉ በሱ ሆነ ይላል። የስድስት ቀኑን ፍጥረት ሁሉ ብሎ ጠቀለለው። ስለዚህ ዘፍጥረት ምዕራፍ 1 detail ሲሆን ዮሐንስ ምዕራፍ 1 summary ነው። እዛ ጋር በዝርዝር ያስቀመጠውን የስድስቱን ቀን ጥቅልል ሲያደርግ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለሱ አልሆነም። እና እዚያ ጋር ዘፍጥረት መጽሐፍ ምዕራፍ 1 ላይ እግዚአብሔር ነው ፈጠረ የሚለው ዮሐንስ ምን ማለት ነው? አንተ ደግሞ ቃል ነው ሁሉን የፈጠረው ስትሉት እንዲህ ይላችኋል ዮሐንስ እኮ ቃልም እግዚአብሔር ነበረ። ስለዚህ ኢየሱስ ማለት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ከአንድ ጀምሮ ያለ በ6 ቀናት ውስጥ ፍጥረትን የፈጠረው እግዚአብሔር ነው። እናስ አሁን የመጣው አንድ ተራ ሰው እንዳይመስል፣ አሁን የመጣው አንድ መልአክ እንዳይመስል፣ አሁን የመጣው አንድ ልዩ ፍጥረት እንዳይመስል፣ ዘፍጥረት መጽሐፍ ላይ ሁሉንም ፍጥረታት የፈጠረ ያለሱ ምንም የሆነ ነገር የለም እንደሚል ሁሉን የፈጠረው ነው የመጣው። እና ዮሐንስ ምዕራፍ 1 እና ዘፍጥረት ምዕራፍ 1 አልተመሳሰለም። ዘፍጥረት ምዕራፍ 2 እና ዮሐንስ ምዕራፍ 2 ደግሞ ይመሳሰላል። ዘፍጥረት ምዕራፍ 2 ምንድን ነው? አዳም ብቻውን ይሆን ዘንድ መልካም አይደለም ብሏል። ረዳት እንፍጠርለት ብሎ ማደንዘዣ ሰጠውና ሴት አድርጎ ሰራ። አጥንት ወስዶ ከሰውየው። የመጀመሪያ ኦፕሬሽን ቀዶ ጥገና እዛ ነው። እግዚአብሔርም በሳይንስ ቀዳሚ ነው። አንድ ሰው ብቻ ነው እንዲያጨበጭቡ። እሺ፣ ማለት እኛ ሰዎች ኋላ ቀር ነው የሚያደርጉን፣ ሃይማኖተኛ ምናምን ነው የሚሉት። በመፍጠርም ቢሆን ይሄ ሁሉ ፍጥረት ያስገኘ ስለሆነ፣ እግዚአብሔር የፍጥረቱ ሁሉ ባለቤት ስለሆነ፣ በሳይንስም ቢሆን እሱ ሳይንቲስት ነው። የዚህ ሁሉ ቀመር ባለቤት ነው። ሳይንስ ምንም አላመጣም። ሳይንስ truth ን create አላረጋትም፣ discover ነው ያረጋት። መሬት በፀሐይ ዙሪያ ትዞራለች አለ እንጂ መሬትን በፀሐይ ዙሪያ አላዞራትም። እሷን ያዞራት ግን አለ። በትእዛዝ ቃል እንደዛ አድርጎ በዛ ቀመር ያስቀመጣት ግን አለ። እና ከጎኑ አጥንት ወስዶ ማደንዘዣው ለዛውም የጎንዮሽ ችግር የሌለው side effect እንደማለት ነው። ሴት አድርጎ ሰራት፣ አመጣት ወደሱ። ከዛስ ይቺ አጥንት ከአጥንቴ ስጋዋ ከስጋዬ ነው፣ ከወንድ ስለተገኘ ሴት ትባል አለ። ኢሽ ነው ወንዱ በዕብራይስጥ፣ ሴትየዋ ኢሻ ነው፣ ይመሳሰላል። ከወንድ ሰው ሻ ኢሻ፣ በአማርኛ ደግሞ እሱና እሷ እንደማለት እሷ፣ ወይ በእንግሊዝኛ man ብላችሁ woman ው ስትጨምሩበት man ኡ ራሱ woman ይሆናል፣ ሴት ይሆናል ማለት ነው። አንዱ ከአንዱ ተገኘ ለማለት ነው። ይሄ ሁሉ male ብላችሁ female ስትሉ ዞሮ ዞሮ male አለው ዞሮ አንዱ ተገኘ ከአንዱ ለማለት ነው። ግን የሚገርማችሁ ዘፍጥረት ምዕራፍ 2 ላይ እግዚአብሔር አለና ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ አንድ ስጋ ይሆናሉ አለ። ስለዚህ ዘፍጥረት ምዕራፍ 2 ላይ ሰርግ ነበረ። ዮሐንስ ምዕራፍ 2 ላይ ሰርግ ነበረ። በቃና ዘገሊላ ሰርግ ነበረ የሚለው። ስለዚህ ዘፍጥረት ምዕራፍ 1 እና ዮሐንስ ምዕራፍ 1፣ ዮሐንስ ምዕራፍ 1 ሁሉ በሱ ሆነ ብሎ ከአንደኛው ምዕራፍ ጋር አገናኝላችሁ አይደል? ዮሐንስ ምዕራፍ 1 ከምዕራፍ ዘፍጥረት ምዕራፍ 1 አገናኝላችሁና ያ ሁሉን የፈጠረ እግዚአብሔር ነው ሊላችሁ ነው። ዮሐንስ ምዕራፍ 2 ላይ ሰርግ ቤት ተገኛላችሁና አሁን እዛ ዘፍጥረት ምዕራፍ 2 ላይ ወንድና ሴት አድርጎ የፈጠራቸው መጣ ለማለት ነው። ለምን በለኝ፣ ሁሉ በሱ ሆነ ከሆነ አንዳች እንኳን ያለ እሱ አልሆነም ስለሚል even አዳምና ሔዋንን እንኳን እንደዛ የፈጠራቸው እሱ ነው። ያለ እሱ አይሆንማ። ስለዚህ ኢየሱስ የምልክቶች መጀመሪያ ያደረገው ሰርግ ቤት ነው ይልሃል። ለምን ሲባል መጀመሪያ ሰይጣን ያፈረሰው ተቋም ቤተሰብን ስለነበረ፣ መጀመሪያ human institution የፈረሰ ሰይጣን ያፈረሰው የ human institution ቤተሰብ ነው። የዓለም መድኃኒት ያ ሁሉን የፈጠረው ዓለምን ሊያድን ሲመጣ የመጀመሪያ ምልክት ያደረገው ቤተሰብ ላይ ነው። ምልክት ያደረገው፣ ተአምር ያደረገው። ከዛስ ውሃውን ወደ ወይን ጠጅ ለውጦ ክብሩን ገለጠ። ክብሩን ገለጠ ሲል ደቀ መዛሙርቱ በእሱ አመኑ ነው የሚለው። ምን ብለው አመኑ? በፊት ደቀ መዛሙርት አልነበሩም እንዴ? ምን ብለው አመኑ ስትለኝ ክብሩን ገለጠ ከተባለ በኋላ ስላመኑ እግዚአብሔር መሆኑን አመኑ ነው። ለምን ክብሩን ገለጠ የሚባል የተቀባ ሰው የለም። ክብሩን ገለጠ የሚባል ነቢይ የለም። ክብሩን ገለጠ የሚባል መልአክ የለም። ክብርህን አሳየን ከተባለ እግዚአብሔር ነው። እስቲ ለሱ ክብር ስጡ። የዘፍጥረት መጽሐፍ ነው። እዛ ላይ ያለው እግዚአብሔር ነው የመጣው። አዋጅ እንናገራለን። የጌታን አምላክነት የሚንቅ መንፈስ አለ ምድሪቱ ላይ። ጌታን ከርክሞ ከርክሞ ሰው ብቻ ያደረገ፣ ነብይ ብቻ ያደረገ ማለት እኛ ነብይ አይደለም አላልንም፣ ሰው አይደለም አላልንም። ሰው ነው፣ ነብይ ነው፣ አገልጋይ ነው። ይሄ ሁሉ ነው ጌታ ኢየሱስ ብቻ ያደረገ ግን መንፈስ አለ። ይሄ አምላክነቱን የካደ መንፈስ አለ። ኢትዮጵያ ምድር ላይማ ትልቅ revival ይነሳል። ያ revival ደግሞ የኢየሱስን አምላክነት ከፍ አድርጎ የሚያሳይ ማለት ነው። ሃሌሉያ። ስለዚህ ዘፍጥረት መጽሐፍ ላይ ወንድና ሴት አድርጎ የፈጠራቸው ነው የመጣው ለማለት ነው ዮሐንስ የሚነግረን። ለነገሩ ዮሐንስ ምዕራፍ 2ን እዛ ያሉ ወገኖች የዘመዶች ይላሉ፣ ማርያም ባታማልድ ኖሮ ጠጅ ይሆን ነበር እንዲህ ይላሉ። ትኩረቱ የእንትንን ጥቅስ ጠቅሰው የዮሐንስ ወንጌል ምዕራፍ 2ን ጠቅሰው እመቤታችን ባታማልድ ኖሮ ብለው የተአምሩ ማዕከል ያደርጓታል ማለት ነው። የዛ ሀገር ሰው ደግሞ ምን ይላሉ? ከሰከረ በኋላ መናኛውን ያቀርባል ሰው ሁሉ። ይሄ የኛ ጎረቤት እንዴት ደግ ሰው ነው አሉ። የዛ ሀገር ሰው ሰርግ ደጋሹን አመሰገኑ። የኛ ሀገር ሰው እመቤታችንን አመሰገነ። ጴንጤውስ ዮሐንስ ምዕራፍ 2 የሚጠቅሰው የሰርግ ዕቃ በጎደለ ጊዜ ማሟያ አድርጎ ነው የሚጠቅሰው። የሰርግ ዕቃ ማሟያ ሚዜ ተሰብስቦ ጌታ ይሞላዋል። ሃሌሉያ ምናምን ቀለበት ሲጎድል የመኪና ሙሽራ የሙሽራ መኪና ሲጎድል ጌታ ይሞላዋል። ቃና ዘገሊላ ላይ ጌታ ምናምን መጥቶ ብሎ ይሄ ጴንጤው ደግሞ ያንን ታምር ወስዶ የሰርግ ዕቃ ማሟያ። አሁን አንዳንድ ምስኪን ጥቅሶች አሉ። የመቃብር ቀን ብቻ የሚጠቀሱ እዛ ሩጫውን ጨርሻለሁ። Church ውስጥ የለም አይ ተሰብኮ አያውቅም። እዛ መቃብር ጋር ሲረብሸ ኖሮ ሁሉም ሩጫውን ጨርሻለሁ ይላል። የቱን ሩጫ ላለሁ እኔ። ይሄኛው ደግሞ የቃና ዘገሊላ የሚባለው የሰርግ ቀን በቃ ለሰርግ ለእንትን ብቻ የተመደበ ጥቅስ ነው የሚመስለው። ግን መጽሐፍ እንዲህ ይላል፣ ኢየሱስ ይህንን የምልክቶች መጀመሪያ በቃና ዘገሊላ አደረገ፣ ክብሩን ሃሌሉያ ገለጠ፣ እግዚአብሔርነቱን ገለጠ። ደቀ መዛሙርቱ በእሱ አመኑ ብሎ ነው የተጠናቀቀው። ደቀ መዛሙርቱ ሰውየው ደግ ነው አላሉ፣ እመቤታችን አማልደች አላሉ። እኛ የቱን እንከተል? የዛ ሀገሩን ሰው፣ የእኛ ሀገርን ሰው ወይ ደቀ መዛሙርቱ?
ደቀ መዛሙርቱ ያመኑትን አይሻለንም? ክብሩን ሲገልጥ በእሱ አመኑ ስለሚል እኛ እነሱን ስንከተል በእሱ አምነን እንጨርሳለን ፕሮግራሙ። እሺ፣ ዛሬ ማታ ይሄ ኢየሱስ እግዚአብሔር ነው፣ ዘፍጥረት ላይ ሁሉን የፈጠረ አልኳችሁ። ከዛ ይቀጥልና እንደዚህ ይላል፣ በሱ ህይወት ነበረች፣ ህይወት የሰው ብርሃን ነበረች ይላል። ምን ማለት ነው ይሄ? እግዚአብሔር ሁለት ጊዜ ነው ብርሃን ይሁን ያለው። አንደኛ በ creation account ውስጥ ነው፣ ሁለተኛ በ redemption account ውስጥ ነው። ሁለት account ኦች አሉ። Creation account ውስጥ እግዚአብሔር ብርሃን ይሁን ሲል ሆነ። ስለዚህ ያ ፍጥረትን ወደ መኖር ያመጣ ብርሃን ነው። Redemption account ማለት ምን ማለት ነው? የሰው ህይወት በኃጢአት ጨልመዋል። ልክ ውስጣችሁ ሲገባ ጌታ ኃጢአትን ካስወገደና ብርሃን ይሆናል፣ ደህንነት ይሆናል ማለት ነው። ስለዚህ እሱ ውስጥ፣ ጌታ ውስጥ ያለችው ህይወት ይላል፣ የእሱ life የሰው ብርሃን ነች ይላል። ልክ እናንተ ውስጣችሁ ጌታ ኢየሱስ ከገባ እናንተ ቤት ብርሃን ገብቷል። Now you have light. ሃሌሉያ። ያ righteousness ነው፣ ጽድቅ ነው፣ ከጌታ ጋር የተካፈላችሁት ህይወት ነው። ዮሐንስ የሚባል መጣ ስለ እሱ ሊመሰክር ይላል። ስለማ? ስለ ኢየሱስ ሊመሰክር መጣ ይልና ራሱ ግን ብርሃን አልነበረም ይላል። ማን? ዮሐንስ። ግን ጌታ ኢየሱስ እኮ ስለ እሱ ተናግሯል። ዮሐንስ የሚነድ ሻማ ነው ብሏል፣ ወይም የሚነድ መብራት ነው ብሏል። ኢየሱስ እኮ ስለ ዮሐንስ ሲናገር መብራት ነው ብሏል እኮ። ግን ዮሐንስ ግን ሲጽፍ ብርሃን አልነበረም እሱ ይላል። ለምንድን ነው ኢየሱስ ብርሃን ነው ያለውን ዮሐንስ ብርሃን አይደለም ለምን ይላል ያላችሁ እንደሆነ፣ ዮሐንስ ኢየሱስንና ዮሐንስን ሲያነጻጽር ነው ዮሐንስ ብርሃን አይደለም ኢየሱስ ብርሃን ነው ያለው። ስለዚህ ከኢየሱስ ጋር ከተነጻጸራችሁ፣ እናንተ ከተነጻጸራችሁ እናንተ ብርሃን አይደላችሁም። ይቅርታ፣ አንድ ብርሃን ነው ያለው። እኛ የምንሰብከው መልእክት አንድ ነች። እግዚአብሔር ብርሃን ነው። ከእሱ የሰማናት ለእናንተ የምናወራላችሁ መልእክት ይቺ ናት ይላል። ምን የምትል? እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ ከቶ የለም የምትል ናት። ግን እናንተ ብርሃን አይደላችሁ ናችሁ፣ የዓለም ብርሃን ሆናችኋል። ግን ብርሃን የሆናችሁት ከዋናው ብርሃን ተቀብላችሁ ስለምታበሩ ነው። ባጭሩ እሱ እንደ ፀሐይ ሲሆን የብርሃን ምንጭ ነው። እናንተ እንደ ጨረቃ ናችሁ፣ ተቀብላችሁ ነው፣ ቻርጅ አድርጋችሁ ነው። አንዳንድ ሰዎች ይሳፈጣሉ ከጌታ ጋር። እሱም ብርሃን ነው፣ እኛም ብርሃን ነን። እሱም ልጅ ነው፣ እኛም ልጅ ነን። በቃ እኩል ነን ምናምን claim ያደርጋሉ። እኩል ነን ምናምን። ጨረቃውን ተነስታ ማታ ፀሐይ የለችም ብላ እኔም ያው ሁለታችንም እናበራለን ብትልስ እኛ ደግሞ መልስ እንሰጣታለን። ቀን ቀን ቻርጅ ስታደርጊ አይተናል ነው የምንለው። You are not the source ነው የምንላት። ዋና ብርሃን አለ። ስለዚህ ዮሐንስ ብርሃን አልነበረም፣ ኢየሱስ ብርሃን ነው። ስለዚህ የኢየሱስ ብርሃንነት ከማን ጋር ነው የሚነጻጸረው? ከእግዚአብሔር ጋር። መዝሙረ ዳዊት እግዚአብሔር ብርሃኔና መድኃኒቴ ከሚለው ጋር። ስለዚህ ኢየሱስ ብርሃን ነው። ሰዎች ሁሉ በእሱ እንዲያምኑ ያላለም ይሄ የምትታመኑበት ብርሃን ነው። ለዚህ ነው ዳዊት እግዚአብሔር ብርሃኔና መድኃኒቴ የሕይወቴ መታመኛ ያለው። ስለዚህ እግዚአብሔር የምትታመኑበት ብርሃን ነው፣ የሕይወት ብርሃን ነው። አሁን ያ ብርሃን መጥቷል፣ እግዚአብሔር ነው እሱ። ስለዚህ በዚህ ብርሃን እንድታምኑ ነው ዮሐንስ እየመሰከረ መጣ ይላል። ለሰው ሁሉ የሚያበራው ብርሃን ይሄ ማለት ምን ማለት ነው? የሰዎችን የኃጢአት ጨለማ ያበራል። ወደ ዓለም ይመጣ ነበር፣ በዓለም ነበር፣ ዓለም በሱ ሆነ ሲል ምን ማለት ነው? ዓለምን የፈጠረው ብርሃን የዓለም አዳኝ ሆኖ መጥቷል። ዓለም ራሱ የሆነው በሱ ነው፣ ግን ዓለም አላወቀውም። ግን ደግሞ የመጣው ለዓለም ብርሃን ሊሆን ነው፣ ለሰው ሁሉ ሊያበራ ነው። ስለዚህ ምን ማለት ነው? ይሄ ዓለምን form ያረጋት፣ ቅርጽ የሰጣት፣ መልክ የሰጣትና እንደዚህ ያደረጋት ፈጣሪ ብርሃን አሁን ደግሞ ሊያድን መጣ ነው። ስለዚህ ጌታ ኢየሱስ በፈጣሪነቱም ብርሃን ነው፣ በአዳኝነቱም ብርሃን ነው። በፈጣሪነቱም ብርሃን ነው፣ በአዳኝነቱም ብርሃን ነው። ይህን ያዛችሁልኝ። ከዛ እንደዚህ ይላል፣ የእሱ ወደ ሆነው መጣ ይላል። የእሱ የሆኑት እነማን ናቸው? እስራኤላውያን። ስለዚህ እስራኤላውያን የኔ ያላቸው ማለት ነው፣ የእሱ ናቸው ነው የሚለው። ልጠይቃችሁ ይህን ጉባኤ፣ ኢየሱስ የእነሱ ነው ወይስ እነሱ የእሱ ናቸው? እሱ የእነሱ ቢሆን አንድ አይሁዳዊ ነው የሚሆነው እሱ ራሱ። እነሱ ግን የእሱ ከሆኑ እግዚአብሔር ነው የሚሆነው እሱ። ለምን? የእሱ ወደ ሆነው ስለሚል የእሱ ናቸው። እስራኤልን ደግሞ የኔ ያለ እሱ ነው። ኢሳያስ መጽሐፍ ላይ ስታነቡ እንደዚህ ይላል፣ እስራኤል ሆይ ተቤዥቻለሁና አትፍራ፣ አንተ የኔ ነህ ያለ እግዚአብሔር ነው። ከዚህ የተነሳ እግዚአብሔር ስሙ በብሉይ ኪዳን የእስራኤል አምላክ የሚባል ነው። ሕዝብን ለራሱ ስለመረጠ፣ የኔ ስላላቸው፣ claim ስላደረገ እግዚአብሔር እስራኤል የእሱ ናቸው።
አሁን ያ ባለቤት ነው የመጣው፣ የኔ ባይ ነው የመጣው፣ owner ነው የመጣው። ስለዚህ ወደ እስራኤል ሲመጣ ወዴት ነው የመጣው ስትሉት የራሴ ወደ ሆነው ይላል። እንደዚህ ከሆነ ኢየሱስ በዮሐንስ ወንጌል ምዕራፍ 1 መሰረት የእስራኤል አምላክ ነው። So Jesus is God of the Old Testament። የብሉይ ኪዳኑ የቃል ኪዳን ሕዝብ አምላክ ነው ማለት ምን ማለት ነው? እሱ እግዚአብሔር ነው ማለት ነው። ዮሐንስ ምዕራፍ 1። ይሄን ካያችሁ በኋላ እንደዚህ ይላችኋል፣ ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ። ይሄ በጣም ወሳኝ event ነው። በነገራችን ላይ በሰው ልጆች ታሪክ ውስጥ ሊደገም የማይችል ግን universal የሆነ በጣም ትልቅ ክብር ያለው፣ ለሰው ልጆች ደግሞ ትልቅ ስፍራ ያለው event ነው። ቃል መጥቶ በድንግል ማርያም ማህፀን ስጋ የሆነበት። አንዳንድ ሰዎች አይ ቃል ስጋ ሆነ ስለሚል ሆነ የሚለው የመደረግ ግስ ስለሆነ ወደ ስጋነት ተቀይሯል የሚሉ አሉ። እንደሱ አይደለም። ቀጥላችሁ እንደዚህ ጸጋና እውነት ተሞልቶ በእኛ አደረ ይላል። ሆነ ካለ በኋላ አደረ ስለሚል ሁለት ግሶች አሉ። አደረ የሚለው tabernacle አረገ ማለት ስለሆነ refer የሚያደርገው የመገናኛዋን ድንኳን ነው፣ የማደሪያዋን ነው። ስለዚህ ይሄ የሚተረጎመው በዘጸአት context ነው። እስካሁን በዘፍጥረት context ተርጉመናል። ምዕራፍ 1ን ቁጥር ከ1 እስከ 3 ተረጉመን፣ አሁን ደግሞ 1:14ን በዘጸአት context ነው የምንተረጉመው። ስለዚህ አደረ ሲል ወዴት ነው የምንሄደው? እግዚአብሔር ዘጸአት መጽሐፍ ላይ እንዲህ አለ፣ በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ግን በዛ ጊዜ መቅደስ መስራት አይችሉም። ለምን? ህዝቡ ሞባይል ነው ገና። ስለዚህ ህዝቡ ሞባይል ስለሆነ፣ stable ስላላደረገ፣ ተስፋይቱ ምድር ስላልገባ፣ ተጓዥ ስለሆነ ምድረ በዳ ላይ ሞባይል ማደሪያ ሰሩለት። ያቺ ሞባይል ምንድን ነች? ሞባይል እኮ እጃችሁ ላይ ያለውን አይደለም ያልኩት፣ ተንቀሳቃሽ ማለት ነው። ተንቀሳቃሽ፣ ያው ተንቀሳቃሽ ስልክ አብሯችሁ ላይ እግዚአብሔር በድንኳን እንዲያድር ድንኳኗን ሰፉ እነ ባስልኤል። ራሷ ግን ያቺ የማደሪያ ድንኳን final አይደለችም። ስለሚመጣ አንድ perfect ማደሪያ ታወራለች። ስለዚህ ምን ሆነ? ሰፉ ያችን ድንኳን። ሲጨርሱ የእግዚአብሔር ክብር መጣና ማደሪያውን ሞላ። አሁን ከዛ ሰዓት ጀምሮ ያቺ ድንኳን ድንኳን ብቻ አይደለችም፣ የማደሪያው ድንኳን። ለምን? ውስጧ ያደረ ነገር ስላለ። ማን ነው ማደሪያዋ ውስጥ ያደረ ያላችሁ ነው? እግዚአብሔር አድሯል። ስለዚህ ከላይ ስታየው ጨርቅ ነው፣ በጣም ወደ ውስጥ ከገባህ እዝጌር ነው። ስለዚህ ያቺ ማደሪያ ድንኳን የሰማይና የምድርን ገጽታ የያዘች፣ combine አድርጋ የያዘች፣ ምድራዊ የሆነ ነገርና ሰማያዊ የሆነ ነገር combine ያደረገች አንድ ድንኳን ነች። ያችን ድንኳን በሚያዩበት ጊዜ እግዚአብሔርን ያስባሉ ሰዎች። ውስጧ እግዚአብሔር አለ ይላሉ። ስለዚህ እግዚአብሔርን ለመገናኘት ሁሉም ከሰፈር ወጥቶ የሚመጣው ወደዛች ድንኳን ነው። ከዚህ የተነሳ ስሟ እንደገና የመገናኛው ድንኳን ተባለች። ለምን ያላችሁ እንደሆነ ሰውና እግዚአብሔር ስለተገናኘባት። አሁን አዲስ ኪዳን ላይ እግዚአብሔር መጥቷል ይላል። መጥቷል ይልህና ግን በጨርቅ አደረ አይልም። ስጋ ሆነልና አደረ ይላል። ስለዚህ አሁን እግዚአብሔር ጨርቅ አልመረጠም፣ የሰውን ማንነት መረጠ። እስቲ ባካችሁ በእውነት አዚም ከሌለ በስተቀር human nature ን መርጧል። ከጨርቅ ይልቅ፣ ከተፈጥሮ ይልቅ የሰውን ስብዕና መርጦ እዛ ነው ያደረው ስላችሁ በእውነት አዚም ባይኖር ኖሮ። አዚም ማለት እንቅልፍ እንቅልፍ እንዲህ ሲላችሁ ሳይሆን አይናችሁ ፍጥጥ ብሎ አልገባ ሲላችሁ ወይ እውነት አልዋሃድ ሲል፣ አዎ ልክ ነው። እኔ በጨርቅ አደረ መጥቶ ብሉይ ኪዳን ብያችሁ ህዝቡ እዛ ሲሄድ ጌታን ያገኛል ስላችሁ ትንሽ ገብቷችሁ አይደል? አዲስ ኪዳን ላይ ግን እንደዚህ አይነት ጨርቅ የለም። ግን እግዚአብሔር የተገለጠበት ኪዳን ነው። እንዴት ነው የተገለጠው ሲባል ቃል ስጋ የሆነ ጊዜ። ይሄ ምን ማለት ነው ስትለው ማደሩ ነው። እግዚአብሔር በህዝቡ መካከል ማደሩ ነው። በምን? በ human nature፣ በሰው ተፈጥሮ። ከድንግል ማርያም ሲወለድ human nature ስለያዘ፣ ስብዕናን ስለያዘ፣ ስጋን ስለያዘ፣ ያ ደግሞ የሰው nature ነው። እግዚአብሔር መገለጫውን የሰው ማንነት አደረገ። ከሰው ወስዶ ራሱ ሰው ሆኖ ግን ውስጡ ሰው ብቻ አይደለም። ልብ በል፣ ያደረ ማንነት አለው። ያ ያደረ ማንነት እግዚአብሔርነቱ ነው፣ መለኮትነቱ ነው።
ስለዚህ ውስጡ ምንድነው ያልክ እንደሆነ እግዚአብሔር ነው። አሁን የምስራች፣ የመላእክትን ዘር አልያዘም። ሃሌሉያ። የሰው ልጆች በኃጢአት ወድቀው ነበር። ነገር ግን እሱ መጣ። ኃጢአት በማይነካው ሁኔታ ከሰው ተወለደ። ከኃጢአት በስተቀር እንደኛ አይነት ነው እና ኢየሱስ ዘመዳችን ነው። የስጋ ዘመዳችን ነው። በቃ ይውጣላችሁ። ለምን ቃልም ስጋ ሆነ ይላል መጽሐፉ። ይኸውላችሁ ሙሴ አንድ ጥያቄ ጠየቀ። ክብርህን አሳየኝ አይደለም ያለው ዘጸአት ላይ? ክብርህን አሳየኝ ሲለው እግዚአብሔር እንደዚህ አለ፣ ሰው እኔን አይቶኝ አይድንም እና ምን ይሻላል? በአለቱ በተሰነጠቀው አለቱ ላይ አቆምሃል ይላል። አለቱ ሲል the rock ማለት ስለሆነ፣ the የሚለው definite ስለሆነ ይታወቃል፣ አለቱ ነው። ለምሳሌ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል ይልና ያም አለት ብሎ ይላል ክርስቶስ ነበረ ስለሚል ውስጥ ለውስጥ ይከተላቸው ነበርና ለጥማታቸው እርካታ ነው። ሃሌሉያ። ስለዚህ ውስጥ ለውስጥ ይከተላቸዋል። ሲመቱት ውሃ የሚያወጣ አለት ነው። በእርግጥ ሁለተኛ ጊዜ አትምታው ተብሏል። ለምን? ክርስቶስ አንድ ጊዜ ይመታል፣ ሁለተኛ ጊዜ ግን ወደ እሱ ይጸልያል እንጂ። ለዚህ ነው አትምታው ግን ጠይቀው ተባለ። ክርስቶስ አንዴ በመስቀል ላይ ተመቷል፣ ሁለተኛ ጊዜ አይሰቀልም። መጠየቅ ነው። ውሃ ስጠን። ሁለተኛ ሲመታው ልክ አይደለም፣ doctrine አበላሸ ነው ሙሴ የተቀሰፈበት ምክንያት የስህተት ትምህርት ስለሆነ ነው። ለምን ክርስቶስ ሁለተኛ ጊዜ ይሞታል ማለትህ ነው ተብሎ ነው አይደለም? እንደዛ ነው። ሁለተኛ ጊዜ ስለመታው ችግር አለው እንዳትሉ። ለማንኛውም አለቱ ላይ፣ the rock፣ የተሰነጠቀው አለት ላይ አቆምሃለሁ። እሱ ላይ ስቆም እጄን በላይህ ላይ እጋርዳለሁ። ከዛ ጀርባዬን ታያለህ አለዋል። ክብርህን አሳየኝ ሲል እኮ ነው ሙሴ። ከዛ እግዚአብሔር እንደዛ አደረገና አለቱ ላይ አቆመውና ከዛ አለፈ። እግዚአብሔር እጁን ዘርግቶ እንዳያየው ማለት ነው። ሲያልፍ እግዚአብሔር ማወጅ ጀመረ። እንዲህ እያወጀ አለፈ። እግዚአብሔር መሐሪ፣ እግዚአብሔር ቸር፣ እግዚአብሔር እውነተኛ፣ ኃጢአተኛውን ይቅር የሚል እያለ አለፈና በደለኛውን ከቶ የማያጸድቅ ይላል። አልተጋጨም? ሙሴ ክብርህን አሳየኝ ሲል እግዚአብሔር ያሳየው መሐሪ፣ ቸር፣ እውነተኛ እያለ አሁን ይመጣና ያኔ እንግዲህ ተጋርዶ፣ ለዛው በደመና ተጋርዶ ነው የታየው። አዲስ ኪዳን ላይ በደመና አይደለም የመጣው፣ በስጋ መጋረጃ ውስጥ። ቃልም ስጋ ሆነ ይልና ያ ስጋው መጋረጃ ነው። ልክ እንደ ደመናው በሉት። አሁን በደመና አይደለም፣ መጋረጃው አሁን ስጋ ነው። እዛ ውስጥ ሆነና መጣ። ከዛ እንደዚህ ይላል፣ አንድ ልጅም በአባቱ ዘንድ ያለውን ክብሩን የሆነውን ክብሩን አየን ይላል። ያ ክብሩን የሚለው ዶክሳ የሚል የግሪክ ቃል ሲሆን ተመጣጣኙ ካቦድ የሚለው ነው። ስለዚህ በክርስቶስ ስጋ የተገለጠው ካቦድ የተባለው መገናኛው ድንኳን የነበረው እግዚአብሔር ነው። ካቦድ ነው የመጣው። ሃሌሉያ። ያ ካቦድ ለካ አሁን በግሪክ ዶክሳ ማለት ነው። እኛ ያንን አየን፣ ግን ያየው ቀጥታ አይደለም፣ በስጋው በኩል ነው። እሺ፣ የክርስቶስ ስጋ በጣም ወሳኝ ነው ማለት ነው። እንደ ደመና ያገለገለ ነው። በደመና ውስጥ የእግዚአብሔር ክብር መጣ እንደሚለው። ከዛ እንደዚህ ይላል፣ ጸጋና እውነትን ተሞልቶ በእኛ አደረ። ሁለት ለሁለት ተከፈለው። ዘጸአት መጽሐፍ ላይ መሐሪ፣ ቸር፣ ታጋሽ የሚል አለ አይደል? ይሄ ጸጋ ማለት ነው። እውነት ደግሞ የሚል አለ። እውነት ደግሞ አለ በአንድ በኩል። ለሁለት ሲከፍለው ጸጋና እውነት። ያ ነገር የተገለጠው ክርስቶስ በስጋ ሲገለጥ ነው። የእግዚአብሔር ጸጋ ተገለጠ። አሁን ምን በለኝ? ቸርነት፣ ምሕረት፣ ትዕግስት። እግዚአብሔር አሁን ክብሩን የገለጠው በስጋ ተገልጦ እናንተን በመማሩ ነው። ይሄ ሁሉ ሰው በጌታ ስለዳነ ለእግዚአብሔር ክብር ሆኗል። እስቲ አመስግኑ ጌታን ባካችሁ። ምንድን ነው የእግዚአብሔር ክብር? እስቲ አንድ ጥያቄ ልጠይቃችሁ። አሁን የእግዚአብሔር ክብር ምንድን ነው ያላችሁ እንደሆነ በስጋ በተገለጠው በክርስቶስ በማመናችሁ መዳናችሁ ነው። ቸር ነው፣ መሐሪ ነው፣ እውነተኛ ነው፣ ታጋሽ ነው የሚለው ለሙሴ ያሳየው ክብር የታየው በክርስቶስ ስጋ በተገለጠ ጊዜ ነው። እናንተ ምሕረት አገኛችሁ፣ እኔ ምሕረት አገኘሁ። የእግዚአብሔር ክብር ማለት ይሄ ነው። ከዛስ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። ከዛስ በአባቱ እቅፍ ያለ አንድ ልጁ እሱ ተረከው።
ይሄንን ቃል በግሪክ ሄዳችሁ ስታነቡ ሞኖጌኔስ ቴዎስ የሚል ነው። አንድያ ልጁ የሚለው ለመተርጎም ሞክረዋል ብዙ የመጽሐፍ ቅዱስ መጽሐፍ ትርጓሚዎች ማለት ነው። አንዳንዱ አሁን መደበኛው ትርጉም ይላል አንድያ ልጁ የሆነው አምላክ ብሎ ተርጉሟል። አንድያ ልጅ ብሎ ተርጉሟል። ሌላው ደግሞ ሞኖጌኔስ ቴዎስ ይላል ግሪክ ሄዳችሁ ስታነቡ። እና አንዳንድ ሰዎች እንደዚህ ይላሉ፣ ኢየሱስም የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጆች ነን፣ እኩል ነን ይላሉ። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች እንዲሆኑ ይላል። ልጆች የሚለው ቃል ለእኛ ነው አይደል? እዛ ጋር ልጆች የሚለው ግሪክ ሄዳችሁ ስታነቡ ቴክና ነው የሚለው። ለእናንተ ቴክና ነው። ለኢየሱስስ ሞኖጌኔስ ቴዎስ ነው፣ አንድያ ልጅ ለሚለው ይሄን ተረጉማለሁ። ሞኖጌኔስ የሚለው only son፣ አንድ ብቻ የሆነ ልጅ ማለት ነው። ሞኖ ማለት አንድ ማለት ነው። አንድ ብቻ ሆኖ ቴዎስ ማለት አምላክ ማለት ነው። አንድ ልጅ ብቻ የሆነ ራሱ አምላክ የሆነ ማለት ነው። ቴዎስ ነው ራሱ። ለእኛስ ቴክና የሚል ነው የተጠቀመው። ቴክና ሲተረጎም ትንንሽ ህፃናት ማለት ነው። በቃ ቁርጣችሁን እወቁ እንግዲህ። ትንንሽ ህፃናት ለምን አለ ያላችሁ ነው። ትንንሽ ህፃናት በማን ላይ ነው የሚደገፉት? ወላጆቻቸው ላይ። ወላጆቻቸው depend ያደርጋሉ። So dependency ነው concept ኡ ምንድን ነው? Dependency ነው፣ ጥገኝነት ነው፣ መደገፍ ነው ሁሌ። እሺ ኢየሱስስ አንድ ልጅ ብሎ ሞኖጌኔስ only son አንድ ልጅ ብሎ comma አድርጎ ቴዎስ ስትል ራሱ ቴዎስ ነው ሲልህ፣ ስለዚህ nature ኡ የእግዚአብሔር እግዚአብሔርንም ቴዎስ ነው የሚለው እሱንም ቴዎስ ነው የሚለው። ስለዚህ ይሄ ምን ማለት ነው? የእሱ አንድ ብቻ የሆነና አይነቱ ግን አምላክ የሆነ ነው። ስለዚህ እኩልነት ነው ለሱ ከእግዚአብሔር ጋር ማለት ነው። ለዚህ ነው ዮሐንስ ምዕራፍ 5 ላይ ጌታ ኢየሱስ ትዝ ይላችሁ ከሆነ አንድ ሰው ፈወሰ አይደለም? አልጋውን ተሸከምና ሂድ አለው። ተሸክሞ አልጋውን ሲሄድ ሰንበት አስከባሪዎች አገኙት። ሰንበት አስከባሪዎች ጉዳያቸው አይደለም ሰው ተፈወሰ አልተፈወሰ። እናንተ አሁን ሽባ 38 ዓመት ሽባ የነበር ብድግ ቢል በኢየሱስ ምን አይነት power ነው አትሉም እንዴ? እነሱ ስለ power አይደለም ቁጭ አድርጋሉ። በቃ ሰንበት ነው ሰንበት ነው እንዴ ታቆኝ የለ እንዴ? እኔ 38 ዓመቱ ነው እኔ እንደዚህ አይ እሱ ምን አገባን እኛ። እኔ እኮ አይደለሁም ጥፋተኛው ያ ሰው እኮ ነው ተሸከመና ሄድ። ማን ነው እሱ ምናምን ኢየሱስ የሚባል በጣም ጥሩ አቋራጭ መንገድ ያለ አይደል? ለምን እሱን አንገለውም ነው የሚሉት። ኢየሱስ በሰንበት ይህን ስላደረገ ሊገሉ ፈለጉ ይላል ዮሐንስ ሪፖርት ሲያደርግልን። ሰንበትን ስለሻረ ብቻ ግን አይደለም ይላል። ሽሯል ማለት ነው። ሰንበት የምትሻረው ስራ ስትሰራባት ነው። ስለዚህ ጌታ ኢየሱስ ሰርቶባታል ስራ። ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ እኩል ስላደረገ አባቴ ሲል ጌታ ኢየሱስ እግዚአብሔርን እኩል አድርጎ ነው ራሱን። እኛ እግዚአብሔርን አባታችሁ ብላችሁ ስትጸልዩ እኩል አድርጋችሁ ነው እንዴ? ይሄ ከእናንተ የራቀ። ኢየሱስ ግን እግዚአብሔር አባቴ ነው ሲል claim የሚያደርገው እኩል ነው ማለቱ ነው። ስለዚህ ድንጋይ አነሱ ሊወግሩት ይላል። ለምን እንዴት እኩል አድርጎ ራሱን ነው የሚለው? የእሱ ልጅነት unique ነው። እነሱ ይገርማቸው። እኔ በጣም የሰንበቱ አስከባሪዎች ገርሞኛል። እነሱ የመሰላቸው በ6 ቀን ውስጥ ፈጠረ እግዚአብሔር ሰባተኛው ቀን አረፈ ይላል አይደል? ዘፍጥረት መጽሐፍ ላይ ቅዳሜ ቅዳሜ ሁሌ በየሰንበቱ የሚያርፍ ይመስላቸዋል። እግዚአብሔር በ6 ቀን ፍጥረትን ፈጥሮ በሰባተኛው ቀን አርፏል። ዘፍጥረት መጽሐፍ ላይ በየሳምንቱ ያርፋል። እና እግዚአብሔር እጁን አጣምሮ ባያድን ማንንም ባይጠብቅ ሰንበት ነው እያለ ቁጭ ቢልስ ለሰይጣን የስራ ቀን ቅዳሜ ቅዳሜ ይሆን ነበር ማለት ነው። ስለዚህ ኢየሱስ እንደዛ አለ፣ አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ አለ። ቅዳሜ ቅዳሜ እና እግዚአብሔር አረፈ ተብሎ የለም እኮ እግዚአብሔር ያን ቀን ቅዳሜ አርፏል። ከዛ በኋላ እናንተን ረፉ አላችሁ እንጂ እሱ መቼ አረፈ? እሱማ እየሰራ ነው። እሱማ እየታደገ ነው፣ እያዳነ ነው። እሱ ይሰራል፣ እኔም እሰራለሁ። አብ ሙታን እንደሚያነሳ ወልድም ደግሞ እንዲሁ ሕይወትን ይሰጣል ይላል። ስለዚህ ምን ማለት ነው? አብና ወልድ እኩል ናቸው ማለት ነው። አባት ነው አብ፣ ወልድ ደግሞ ልጅ ነው። ስለዚህ እኩል ናቸው። ይሄ ነው ሞኖጌኔስ ቴዎስ የሚባለው። ይሄ ነው እግዚአብሔርን የተረከው። የተረከው ማለት የገለጠው ማለት ነው። So ኢየሱስን ማየት ማለት አብን የማየት ያህል እኩል ነው። ለዚህ ነው ጌታ ኢየሱስ እኔን ያየ አብን አየ ይላል። ስንት percent? 100%።
ልጁ የአባቱ አይነት ነው። ይሄ ነው ሞኖጌኒስ ቴዎስ በእቅፉ ያለ የሚለው። አንዳንድ ሰዎች እቅፍ የሚሉት እግዚአብሔር አብ ልጅ ታቅፎ ይመስላችኋል። እግዚአብሔር አብ አሁን አንድ ስዕል አለ፣ እመቤታችን ልጇን ታቅፋ እስካሁን ሰዓት ድረስ ኢየሱስን ታቅፋለች። ያን ስዕል ባየሁ ጊዜ ማለቴ ነው። ማነው የታቀፈ ነው ዋና ነገር። መጽሐፍ ቅዱስ ስለ ኢየሱስ ሲናገር ሁሉም በስልጣኑ ቃል እየደገፈ ይላል። እሱ ነው እንደውም እሷን የደገፋት። አይ ማለት እኔ ይሄን በማለት ኃጢአት አልሰራሁም። ለምን ሁሉም በስልጣኑ ቃል እየደገፈ እሱ ነው እንደውም እሱ ሁሉ ነው የደገፈ። እናንተን ራሳችሁ ሁላችሁን ለዛውም ከአፉ በወጣ ቃል ዙፋን ላይ ተቀምጦ ሰማዩንም ምድሩንም እያንዳንዱ ደግፎ በአፉ በወጣ ቃል የደገፈ። እኔ አንዳንዴ እሱ ራሱ ደግፏቸው ብድግ ብሎ ተነስ። ምንድን ነው ኢየሱስ ማለት? ሰው እኮ ነው ኢየሱስ ምንድን ነው? በቃ አንድ ተራ ነብይ እኮ ነው ምናምን ይላሉ ማለት ነው። እኔ እሱን ለሰደቡት ወይኔ በሱ ቦታ እንኳን አልሆንኩ እንጂ። አሁን እናንተ እጃችሁ ላይ እንቁላል ይዛችሁ እንቁላሉ አፍ አውጥቶ ማንም አልደገፈኝም ምናምን ቢልስ ጣለው ጣለው አያሰኝም እንዴ? አይፈታተናችሁም እንዴ? ኢየሱስ እኮ ካፉ በወጣ ቃል ፍጥረትን ጠቅላላ ደግፎ ይዟል። Sustainer፣ ሃሌሉያ። ፍጥረትን የደገፈ አያይዞ የያዘ እኮ ነው። አያይዞ ማለት እንዳለ አያይዞ የያዘ ማለት ነው። እና እቅፍ ሲባል ልክ እንደዚህ በእቅፉ ያለ ሲባል አሁን አንዳንዱ ሰው የሚያስበው እግዚአብሔር አብ ልጅ ታቅፎ፣ ስለዚህ እግዚአብሔር እንዲህ ነው የታቀፈው ወይስ እንደዚህ ነው የታቀፈው? ክርክር አለ፣ theological ክርክር። እንደዚህ ነው ወይስ እንደዚህ ነው? እሱን የግሪክ ቃል ሄዳችሁ ካጠናችሁ intimacy የሚያሳይ ስለሆነ፣ ቅርበት የሚያሳይ ስለሆነ እንደዚህ እንደመተቃቀፍ ነው። እኩልነት ያላቸው ሁለት ሰዎች አይነት ነገር ነው እንጂ ሕፃን ልጅ የሆነ እንደዚህ እንደመታቀፍ አይደለም የግሪክ አጠቃቀሙ። ስለዚህ እንዲህ ያለ ስለሆነ ስለዚህ አብና ወልድ እኩል ናቸው፣ ግን intimate ናቸው ለማለት ነው። በጣም ቅርበት አላቸው ማለት ነው። በጣም ልትተረጉሙት የማትችሉት ቅርበት አለ ማለት ነው። ስለዚህ ያንን አብን የመግለጥ ችሎታ አለው ይሄ። ስለዚህ ኢየሱስ ክርስቶስ ማለት የእግዚአብሔር አብ የመገለጡ አይነት፣ የእሱ አይነት፣ የባህሪው አይነት ነው። ሁሉም ባህሪያቱ ልጁ ላይ ስላለ የመልኩ አይነት ነው እሱ። ሃሌሉያ። ስለዚህ ዕብራውያን መጽሐፍ ላይ ስታነቡ እንደዚህ ይላል፣ እግዚአብሔር ከጥንት ጀምሮ የተናገረን በብዙ በነቢያት ነው። አሁን ግን በዚህ ዓለም መጨረሻ ላይ በምን ተናገረን? በዓለማትን በፈጠረበት በልጁ ሲል the Son is the creator ማለት ነው። በእሱ ተናገረን ካለ በኋላ እሱ የክብሩ መንጸባረቅ radiant ነው ይላል እና የማንነቱ መገለጥ expression of his being ይላል። የማንነቱ expression ነው የሚለው። Radiant of his glory and exact expression፣ የእሱ የማንነቱ exact የሆነ expression ነው ይላል። Radiant ማለት ደግሞ ፀሐይ አለች አይደለም? ከእሷ radiation ይወጣል አይደለም? ነጸብራቁ፣ ያ ነጸብራቅ ተፈጥሮ የፀሐይዋ አይነት ነው። So the Son is the radiant of the Father ማለት ነው የአባቱ አይነት እንደማለት ነው። ኢየሱስ ለዚህ ነው ከአብ ወጥቼ ሲል አወጣጡ ከአብ ነው። ስለዚህ አይነቱ የአብ አይነት ነው። እኛ እንኳን መልካችን የተውጣጣ ነው። ለምን ጆሮ ጋር አያቱን ይመስላል፣ አፍንጫው ጋር አክስቱን እየተባለ ነው። እኛ ከስንት መልክ ሰብስበን ሰብስበን ነው የመጣ ነው። ኢየሱስ ግን የተውጣጣ ሳይሆን የወጣ ነው ከአብ። እናንተ ናችሁ የተውጣጣ መልክ። ስለዚህ አይነቱ ኢየሱስ በ divine essence ኡ አይነቱ የአብ አይነት ነው። እሺ ይህን ካላችሁ ዮሐንስ ምዕራፍ 12 ላይ ያለውን ክፍል ተናግሬ እጨርሳለሁ። 12 ላይ ሄዳችሁ ስታነቡ በጣም የሚገርም ክፍል አለ። 37 ጀምራችሁ አንብቡት። ኢየሱስ ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያክል ምልክት ምንም ቢያደርግ ይላል ነብዩ ኢሳይያስ፣ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል እንዲፈጸም አላመኑም በሱ ይላል። ኢሳይያስ 53 ተፈጸመባቸው ቢለው ማን አመነ ምስክርነታችን ብሏል ኢሳይያስ። ይሄው ተፈጸመባቸው፣ አላመኑም በኢየሱስ። ኢሳይያስ ደግሞ ይላል በዓይኖቻቸው እንዳያዩ በጆሮአቸው እንዳያስተውሉ በልባቸው እንዳያስተውሉ በጆሮአቸው እንዳይሰሙ ልባቸውን አደነደነ፣ ጆሮአቸውን አደነቆረ ይብል ይላል።
ይልና ኢሳይያስ ክብሩን ስላየ ስለሱ ተናገረ ይላል። ያ የተጻፈው ደግሞ ኢሳይያስ ምዕራፍ 6 ላይ ነው። ኢሳይያስ ምዕራፍ 6 ምን ይላል? ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት ነው የሚለው። የልብሱ ዘርፍ መቅደሱን ሞልቶት ነበር። ሱራፌል በላይ ቆሞ ነበር። አንዱ ሱራፌል ለሌላው ሱራፌል ቅዱስ ሲለው ያ መልሶ ቅዱስ ይላል። ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ፣ ቤቱን ጢስ ሞላበት ይልና ወዮልኝ አንደበቴ የረከሰብኝ ሰው በመሆኔ ጠፋሁ ሲል ሱራፌል መጣና በእሳት ዳሰሰ፣ ኃጢአት ተወሰደልህ ሲለው ወደ የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ሲል እኔን ላከኝ አለ። ሂድ ለዚህ ሕዝብ መስማት ትሰማላችሁ፣ አታስተውሉ፣ ማየት ታያላችሁ፣ አትመለከቱም በላቸው። ስለዚህ እያዩ ስለማያዩ እየሰሙስ ስለማያስተውሉ የዚህን ሕዝብ ልብ አደንድን፣ ጆሮን አደንቁር፣ ዓይኑን ጨፍን አለው እግዚአብሔር። ኢሳይያስ የዛ ቀን የማደናቆር አገልግሎት ተቀበለ። እኔም ዛሬ ስናገር እየገባችሁ ነው ተባርካችኋል። እያልገባችሁ ከሆነ ደግሞ የማደናቆር ሊሆን ይሆናል የዛሬው። ኢየሱስ አልገባኝ የምትሉ ከሆነ ከገባችሁ ግን ብፁዓን ናችሁ። ክብሩን ስላየ ኢሳይያስ ይህን አለ፣ ስለሱም ተናገረ ይላል። የሚጽፍልን ዮሐንስ ነው። ክብሩን አየ የሚላችሁ የማን ክብር ማለቱ ነው? የኢየሱስም ማለቱ ነው። ምክንያቱም ጸሐፊው ማን ስለሆነ ዮሐንስ የሚነግረን ስለ ኢየሱስ ነው። ኢሳይያስ እኮ አየ ክብሩን የሚል ኢሳይያስ የኢየሱስን ክብር አየ ነው። የት ስትለው ምዕራፍ 6 ላይ እዛ ግን እዛ እግዚአብሔርን አየሁት ነው እንጂ የሚለው ኢየሱስን አየሁት አይልም። ለምን ያላችሁ እንደሆነ ጌታ ኢየሱስ በስጋ ከመገለጡ በፊት ስሙ እግዚአብሔር ነበረ። ለምን? ቃልም እግዚአብሔር ነበረ ስለሚል በስጋ ሲገለጥ ነው ስሙ ኢየሱስ የተባለው። ለምን? ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ተብሏል የሚለው። በፊት ስሙ እግዚአብሔር ነበር፣ አሁን ኢየሱስ ተብሏል። ለምን ሲባል እኛን ስለሚያድነን። ስለዚህ ኢየሱስ የሚለው ስም ከኛ መዳን ጋር የተቆራኘ ነው። እስቲ ኢየሱስ ብላችሁ ጩኹ አንዴ። ይኸውላችሁ አሁን ኢሳይያስ ምዕራፍ 6 ላይ ስለደረስን የጩኸት ምዕራፍ ላይ ደርሰናል። ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ነው የሚለው። የዚህ የተቀባ church እናናውጣለን ዛሬ ማለት ነው። እንዴ ሰው እዛ ሰማይን ያናውጣል፣ ይሄን church ያቅተናል ማለት ነው። ከጯሂው ይላል። እንግዲህ አሁን ምንም ድምፅ አይቀርም እንዳለ እንጮኻለን ማለት ነው። ግን እዛ የሚጮሁት ምን ብለው ነው? አጠገቡ ላለው ሱራፌል ፊቱን ሸፍኖ እግሩን ሸፍኖ ኢየሱስን እኮ ማየት አቅቷቸው ነው። ሸፋፍነው በሁለት ክንፍ እየበረረ ለአንዱ ቅዱስ ሲለው ያ መልሶ ቅዱስ ይላል። እስቲ ጆስ ቅዱስ በል እስቲ አቢኒ። ድምጻቸው ቀንሷል። ምን በቃ እንትን ነው የሚመስለው። ለምን ያላችሁ እንደሆነ እርስ በርስ የተሞጋገሱ መስሏቸዋል። ስለ እግዚአብሔር እንደነገረው ቢያቅማ ኖሮ ጮክ ይል ነበረ። እኛም በተናወጥን። እሺ አሁን እስኪናወጥ ድረስ አጠገባቸው አንዱ ሱራፌል ለሌላው ሱራፌል ነው እኮ የሚለው። እኔ እኮ አይደለም ያልኩት። አንዱ ሰው ለአንዱ ሰው እንደማለት እኮ ነው። አይናችሁን ሸፋፍና እነሱ አይናቸውን ሸፋፍነዋል፣ እናንተም አይናችሁን ጨፍኑ። እሺ ማለት ሰውየውን እንዳላላችሁ እንዲገባችሁ። ስለዚህ አሁን ይሄ ጉባኤ ይጮህና ቅዱስ ብሎ ይናገራል። እንደገና ኃይል ቀርቷል ውስጣችሁ። አሁንም ጨምሩና ቅዱስ በሉ። ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ስለሚል በጌታ በኢየሱስ ስም ይቺ ሀገር አሁን ከዚህ የሚቀራት አንድ ነውጥ አለ። የሚያነቃንቃት ጩኸት እዚህ ምድር ላይ ይሰማል። በጦርነት በችግር በመከራ የተናወጠች ይቺ አገር እኔ አሁን እጃችሁን ከፍ አድርጉ፣ ቀኝ እጃችሁን አንሱ። እግዚአብሔር ያለኝ ትንቢታዊ ቃል ነው የምናገረው። ይቺ ምድር በአምልኮ መንፈስ ትናወጣለች። ቅዱስ ቅዱስ ቅዱስ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ አንቺ ኢትዮጵያ ዘርጊ እጆችሽን፣ የአምልኮ መንፈስ ይቀራል፣ እዚህ ምድር ላይ ይመጣል። ያ የአምልኮ መንፈስ ቅዱስ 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 የሚል የሚያስጮህ መንፈስ፣ ያ መንፈስ ይመጣል እዚህ ምድር ላይ። ኢሳይያስ ላይ ሲመለክ የነበረው ኢየሱስ ምድራችን ላይ ይመለካል። ያ ነው ኢየሱስ። ኢሳይያስ በሱራፌሎች ሲመለክ ያየው ኢየሱስ። የመድረኩ መሰረት ተናወጠ። አሁን ያ የአምልኮ መንፈስ ምድራችን ላይ ይፈሳል። ጩኸት ይሆናል ምድራችን ላይ። ባዶ ግን አይደለም። ቅዱስ ማለት ምን ማለት ነው? የተለየ፣ የተለየ፣ የተለየ። ኢየሱስ ከአማልክት መካከል አንዱ ሳይሆን፣ እግዚአብሔር ከአማልክት መካከል አንዱ ሳይሆን የሚመስለው የሌለ Jesus ክብር ይገባዋል። ክብር ይገባዋል። አምልኮ ይገባዋል። ጭብጨባ ይገባዋል። እልልታ ይገባዋል። እዚህ ምድር ላይ ታይቶ የማይታወቅ የአምልኮ እሳት ይቀጣጠላል። ሃሌሉያ! ይነዳል፣ ይነዳል፣ ይነዳል። እዚህ ምድር ላይ አማልክትን consume የሚያደርግ፣ ኢየሱስን የሚያልቅ፣ ከፍ የሚያደርግ፣ ሃሌሉያ፣ spirit of worship ይመጣል ማለት ነው። Jesus, Jesus። በጌታ ፍቅር ስክር ያለ ትውልድ ይነሳል። የተነደፈ ትውልድ፣ ዓለም የነደፈው አይደለም። ገንዘብና ዝና የነደፈው አይደለም። ሃሌሉያ። በፍቅሩ ተነድፌ ታምሜያለሁ እንዳለች በጌታ ፍቅር የተነደፈ ትውልድ ይነሳል። ሃሌሉያ። በሌላ ነገር ያላበደ ግን በጌታ ፍቅር ያበደ፣ እብዶች ብንሆን ለእግዚአብሔር ነው እንዳለ ጳውሎስ። አይምሯችን ንክ አይደለም፣ ገብቷችኋል? ግን የጌታ ፍቅር አለብን እኛ። ሃሌሉያ። የጌታ ፍቅር አለብን። ኢየሱስ ሲባል ነርቮቹ፣ ሴሎቹ፣ አጥንቱ ሳይቀር የሚነቃነቅ ትውልድ ይነሳል ማለት ነው። ተናወጠ የመቅደሱ መሰረት። Jesus፣ ሃሌሉያ። Jesus, Jesus, Jesus። ያ መንፈስ ያገኛችሁ በኢየሱስ ስም፣ ላይለቃችሁ ያ መንፈስ በጌታ በኢየሱስ ስም ያገኛችሁ። እነ ኢሳይያስ በብሉይ ኪዳን ሆነው understand አድርገውት ነበረ፣ ተገልጦላቸው ነበረ። የመገለጥ መንፈስ፣ ኢየሱስን የሚገልጥ መንፈስ። ይሄ ነው ኢየሱስ። አያችሁ፣ በክብር በሱራፌሎች የሚመለከው ይሄ ነው ኢየሱስ። በስጋ ሆኖ እኛን ለማዳን ትሑት ሆኖ ራሱን አዋርዶ ቢመጣም ነገር ግን በመላእክት የሚመለክ፣